ቀደምቶቻችን ሊያውም የሃይማኖት አባቶች ዘረኝነት ጥንብ ነው ሲሉ ገለጹት። ዛሬ ላይ በዘረኝነት የተነደፉ፣ እንዳመጣላቸው በአፋቸው የሚጸዳዱ፣ ሰብአዊነት የጠፋቸው፣ ለብሔር ለክልሌ እያሉ የሕፃናት መደፈርና ሞት ምንም የማይመስላቸውን ሰዎች ስታይ የዘረኝነትን ጥንብነት ካልተረዳህ አሁንም ጊዜ አለ። ቆም ብለህ አስብ። ሩዋንዳን በእልቂት ያጥለቀለቃት ምን ይመስልሃል? አንዱ ሲሞት ሌላው ከኔ ወገን አደለም የዛኛው ወገን ነው ይበሏቸው በሚል የዘረኝነት ጥግ መሆኑን አትርሳ። በእኛ አገር ሳያስቡት የ social media አንቂ ነኝ በሚል አፋቸው እንዳመጣላቸው የሚናገሩ ተከታይ ማግኘትና የ social media ልቅምቃሚ ገንዘብ ናላቸውን ያዞራቸው አእምሮ አጥተው አእምሮ የሚያሳጡ ሰዎችን ቁጭ ብለህ መስማት ለሰዎቹም ለራስህም አእምሮ አደገኛ መሆኑን አትዘንጋ። ለሃይማኖት ክብር የሌላቸው፣ ለሀገር ክብር የሌላቸው፣ ለሃይማኖታቸው ለሀገራቸው የቆሙ የሚመስላቸው፣ አነጋገራቸው ለሀገሬ ለሃይማኖቴ ለክልሌ ሲሉ እውነት የሚመስልህ፣ ከፊታቸው ምንም የማይታያቸው፣ ብሩህ ነገር የሌላቸው፣ ምላሳቸውን መቆጣጠር የማይችሉ፣ ምላሳቸው ከአእምሯቸው ከማሰቢያ ጭንቅላታቸው በላይ የሆነባቸውን እብዶች መስማት ካላቆምክ እመነኝ ውስጥህ ተሸርሽሮ ካለህበት የሰውነት ጥግ ያወርዱሃል። ከብሔርተኛ፣ ከጎጠኛ፣ ምላሳቸውን ከማይቆጣጠሩ፣ ለሀገር ለብሔሬ ለሰዎች ለክልሌ ከሚሉ ምላሳቸውን ከማይቆጣጠሩ ወፈፌዎች ራስህን ጠብቅ። ካለህበት የሰውነት ጥግ እንዳያወርዱህ ተጠንቀቅ።